አሰላሙ አለይኩም ወራህመቱላህ ውድ የሂላል ቤተሰቦች፣ ዛሬም ድንቅና አስተማሪ በሆነ ታሪክ ተመልሰናል። ቪዲዮውን እስከ መጨረሻው ድረስ ይከታተሉ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ቪዲዮውንም like በማድረግ ጀምሩ። አንድ ወሊድ የተባለ ሰዎችን የሚያስተዳድር ሰው ነበር። በተለምዶ ወሊድ በማታ ሰዎች ሳያዩት ተደብቆና ተሸፋፍኖ እየወጣ የሰዎችን ሁኔታ ያጠና ነበር። የተበደሉ ሰዎችን ሐቃቸውን በማስመለስና የተቸገሩ ሰዎችን በመርዳት ይታወቃል። አንድ ቀንም ወሊድ እንደተለምዶ በሌሊት ከአማካሪዎቹ ጋር ተደብቆና ተሸፋፍኖ ይወጣል። በአንድ መንደር በኩልም እያለፈ ሳለ በድንገት አንድ አሳ አጥማጅን ይመለከታል። ያ አሳ አጥማጅ ተክዞና አዝኖ ግጥምን እየገጠመ ነበር። ወሊድም ወደሱ ጋር ጠጋ አለና ምን ሆነህ ነው ብሎ ጠየቀው። ምስኪኑ አሳ አጥማጅም እኔ ብዙ ልጆች አሉኝ። ጠዋት ሪዝቄን ፈልጌ አሳ ለማጥመድ ወደ ባህር ወጣሁ። ነገር ግን ምንም አይነት አሳ መያዝን አልቻልኩም። ባዶ እጄን ደግሞ ልጆቼ ጋር መግባትን ፈራሁ። ምክንያቱም እነሱ እየጠበቁኝ ነው። ምን ብዬ ስገባለሁ? ለዛ ነው እዚህ ጋር ተክዤ የተመለከትከኝ አለው። ወሊድም የአሳ አጥማጁን መቸገር ሲያይ በጣም አዘነለት። እንዲህም አለው፣ አብሽር አትዘን፣ ነገ ውጣና አሳን አጥምድ። አሳ ስታጠምድ ከባህር ውስጥ የወጣው ማንኛውም ነገር ቢሆን አንድ ትንሽዬ አሳ ቢሆንም እንኳን እኔ ጋር ይዘኸውና እኔ በ100 ወርቆች እገዛሃለሁ አለው። አሳ አጥማጁም በወሊድ ሐሳብ ተደስቶ ተነስቶ ወሊድን አቀፈው። በዛኑ ሰዓትም ወደ ባህር ወጥቶ ለማጥመድ መሞከር ጀመረ። መረቡንም አሳ ከያዘ ብሎ ወንዝ ላይ ጣለው። ብዙም ሳይቆይ ነበር ወጥመዱ ክብደትን ያሳየው። አሳ አጥማጁም ብቻውን መጎተት ስላልቻለ የመሪው አማካሪዎች ያግዙት ጀመር። ከውስጡ የወጣው ተለቅ ያለ ሳጥን ነበር። መሪውም ባለው መሰረት ሳጥን ውስጥ ያለውን ነገር ሳያይ 100 ወርቅን አውጥቶ ሰጠው። ሳጥኑንም ወደ ቤተ መንግስት ይዛችሁልኝ ሂዱ አለ። ሳጥኑ ለየት ያለና ትልቅ ነበር። ውስጡንም ከፍተው ሲመለከቱት አንድ ሴት ልጅ ነበረች። በሕይወት አልነበረችም። ተገድላ በሳጥን ተደርጋ ወንዝ ላይ ተጥላ ነው። ወሊድም ይህንን ሲመለከት በጣም ደነገጠ። ምን አይነት ግፈኛ ሰው ቢሆን ነው እንዲህ የሚያደርገው? ይህንን መጥፎ ተግባር ያደረገውን ሰው ይዘህልኝ ልትመጣ እፈልጋለሁ፣ አሊያ አንተን ነው የምገድልህ። 3 ቀን ብቻ ነው የምሰጥህ፣ ገዳዩን ይዘህልኝና ብሎ አማካሪውን አዘዘው። አማካሪውም ወሊድ ከበድ ያለ ትዕዛዝን ስላዘዘው በጣም አዘነ። ገዳዩን ኬት ነው ማገኘው ብሎ አዝኖ ወደ ቤቱ ተመለሰ። በቀጣዩ ቀንም ወደ ገበያ ወጥቶ ያንን ሰው ያፈላልገው ጀመር። ሚስቱን ገድሎ ባህር ውስጥ የጨመረው ማን ነው? ስለሱ የሰማችሁ ሰዎችም ካላችሁ ንገሩኝ እያለ እየተዘዋወረ ሰዎችን ሁሉ ይጠይቅ ጀመር። ነገር ግን አንድም ፍንጭ አላገኘም። በዚህም 3 ቀኑ ሞላ። ሶስተኛውም ቀን እንዳለፈ ንጉሱ ያንን አማካሪ ይዛችሁልኝ ነው ብሎ አዘዘ። አማካሪውም እያዘነና አንገቱን ደፍቶ ወደ መሪው ጋር ሄደ። መሪውም የታለ ያንን ሰው ያስክልኝ እንዴ ብሎ ጠየቀው። አማካሪውም እያዘነ በየቦታው ሄጄ ፈለግኩት፣ ነገር ግን ማንም ሰው ስለሱ ሊያውቅና ሊነግረኝ አልቻለም። ንጉሱም በቁጣ ስለዚህ ባልኩት መሰረት አንተ ትገደላለህ፣ ሌላው ሰው ማየትና መማር ስላለበት ሰዎች በተሰባሰቡበት ቦታ ይሁን ብሎ ወታደሮቹን አዘዘ። ንጉሱም ባለው መሰረት ሰዎች በተሰባሰቡበት ቦታ ያንን ምስኪን አማካሪ ወደሚገደልበት ቦታ ይዘውት ሄዱ። በዚህም ሰዓት ነበር አንድ ወጣት እየሮጠ ወደዛ ወጣና እሱን እንዳትገድሉት፣ እሱ ንጹህ ነው፣ ያቺን ልጅ ገድዬ የጣልኳት እኔ ነኝ ብሎ መመስከር ጀመረ። በዚህም አማካሪው እሱ ከመገደል መዳን ቻለ። በአማካሪውም ቦታ ያንን ወጣት ሊገድሉት መዘጋጀት ጀመሩ። ነገር ግን አሁንም ወዲያውኑ አንድ ሽማግሌ ወጣና ወጣቱን እንዳትገድሉት፣ ያቺን ሴት የገደልኳት እኔ ነኝ ማለት ጀመረ። ወሊድና እዛ ጋር የተሰባሰቡት ሰዎች ሁሉም ግራ ገባቸው። ወጣቱም አይ እኔ ነኝ የገደልኩት፣ ይሄ ሽማግሌ ምንም አላደረገም፣ በእኔ ቦታ ሊተካልኝ ፈልጎ እንጂ እኔን የገደልኳት እኔ ነኝ መገደል ያለብኝ አለ። ነገር ግን ሽማግሌው እሱ ምንም አላደረገም፣ የገደልኳት እኔ ነኝ ብሎ ንጉሱን ሊያሳምነው መሞከር ጀመረ። ነገር ግን ያ ወጣት በዚህ ሰዓት ማለ፣ ወላሂ እኔን የገደልኳት፣ እንደውም ከፈለጋችሁ በዛ ሰዓት የለበሰችውን ልብስ ነግራችኋለሁ፣ ሳጥኑም እንዲህ እንዲህ ነው እያለ ራሱ ላይ መመስከር ጀመረ።
ወሊድም ይህንን ሲሰማ ሽማግሌው ምንም እንዳላደረገና ወጣቱ ያቺን ሴት እንደገደላት አወቀ። ነገር ግን ንግግሩ የሆነ ሚስጥር እንዳለው ያሳይ ነበር። ወደ ወጣቱም ጠጋ አለና ለምንድነው እሷን ለመግደል የፈለግከው? ለምንስ ገደልካት? ንገረን እስቲ ብሎ ጠየቀው። ወጣቱም እንባ እየቀደመው እንዲህ አለ። ያቺ የተገደለችው የምወዳት ሚስቴና የልጆቼ እናት ናት። አንድ ቀን ትታመምና ፖም መብላትን ፈለገች። እኔም ፖምን ለመግዛት በየመንደሩ ተሽከረከርኩ። ነገር ግን ላገኝላት አልቻልኩም። ወደ እናንተ መንደርም መጣሁኝ ሰው ጠቁሞኝ። ከዛም 3 ፖምን ገዝቼላት ሄድኩኝ። ነገር ግን ፖሙን ሳትበላው ከጎኗ አስቀመጠችው። ከ2 ከ3 ቀን በኋላም በገበያ ላይ እየዞርኩኝ ሳለ አንድ ባሪያ አንድ ፖምን ይዞ ሲጫወት ተመለከትኩኝ። ወደ እሱም ጠጋ አልኩና ፖሙን ኬት ነው የገዛኸው ብዬ ጠየቅኩት። ባሪያውም ፈገግ አለና ይህን ፖም ገዝቼው አይደለም፣ የምወዳትና የምትወደኝ ልጅ ሰጥታኝ ነው አለኝ። ወጣቱ መናገር አቅቶት ማልቀስ ጀመረ። ወሊድም አይዞህ ቀጥልልን እስቲ ከዛስ ምን ሆነ አለው። ወጣቱም እንባውን ጠራረገና እንዲህ ብሎ ቀጠለ። ባሪያውም ቀጥሎ ታውቃለህ፣ ይህን ፖም የገዛላት ባሏ ከሩቅ ቦታ ሄዶ ነበር። እሷ ግን እኔን ስለምትወደኝ ለእኔ ሰጠችኝ አለኝ። ወደ ቤትም ስገባ ፖሙ 2 ብቻ ነበር። ባሪያው የነገረኝ ነገር ትዝ ብሎኝ ሚስቴ የከዳችኝ ያህል ተሰማኝ። በንዴትም አላህ ይቅር ይበለኝና ሚስቴን ገድዬ ወንዝ ላይ ጣልኳት። ነገር ግን ወደ ቤት ስገባ ልጄ እያለቀሰ ነበር። ወደ እሱ ጠጋ አልኩና ምንድነው የሚያስለቅስህ ብዬ ጠየቅኩት። እሱም እያለቀሰ ቅድም እየተጫወትኩኝ ሳለ አንድ ባሪያ መጥቶ ከእጄ ላይ ፖሙን ነጠቀኝ አለኝ። በዚህ ሰዓት ነበር ሰማይ ምድሩ ግልብጥ ያለብኝ። ሚስቴ ሳትሆን ያ ባሪያ ነበር የከዳኝ። በጣምም ደነገጥኩኝ። የማረገውን ነገር አጥቼ ነበር። ስለዚህ አሁን መገደል ያለብኝ እኔ ነኝ። ያንን ሽማግሌ ትታችሁት እኔን ግደሉኝ አለ። ወሊድና እዛ ጋር የተሰበሰቡት ሰዎች ታሪኩን ሲሰሙ በጣም አዘኑለት። ወሊድም ቀጥሎ እንዲህ አለ። እንዴት የአንድ ሰውን ወሬ ሰምተህ ሳታረጋግጥ ለዛውም የባሪያን ወሬ ሰምተህ ትቀበለዋለህ? ይህንን በማድረግህ ጥፋተኛ ነህ። ነገር ግን እኔ አሁን በአንተ ቦታ እንዲገደል የማዘው ያንን ባሪያ ነው። ወሊድም ወደ አማካሪው ዞሮ አሁንም ያንን ባሪያ እንድታመጣልኝ አዝሃለሁ። 3 ቀንም ብቻ ነው የምሰጥህ። በ3 ቀን ያንን ባሪያ ካላመጣህ በሱ ቦታ አንተን የምትገደለው አለው። አማካሪውም ከዚህ የዳነ ቢመስለው ነገር ግን አሁንም ሌላ ስራ ስለተሰጠው አዝኖ ሄደ። ሶስቱንም ቀን በገበያ እየተዘዋወረ ያንን ባሪያ ማፈላለግ ጀመረ። ነገር ግን ሊያገኘው አልቻለም። ከ3 ቀን በኋላም ወሊድ ይጠራዋል። በዚህ ሰዓት አማካሪው እንደሚገደል እርግጠኛ ሆኖ ነበር። አዝኖና እየተከፋ ቤተሰቦቹን መሰናበት ጀመረ። ነገር ግን ትንሽ ልጁን እየተሰናበታት ሳለ በድንገት ከጀርባ ኪሷ ያንን ፖም ያገኘዋል። ወደ ልጁም ጠጋ አለና ፖሙን ማን የሰጠሽ ብሎ ጠየቃት። ልጅቷን ቤታቸው ወዳለ ባሪያ እያሳየችው እሱን የሰጠኝ አለችው። የንጉሱም አማካሪ ባሪያውን ሲመለከተው አሃ አንተ ነህ ለካ በባልና ሚስት መሃል ገብተህ ሚስት እንድትገደል ያደረግከው አንተ ነህ ጥፋተኛው፣ ከኔ ጋር መሄድ አለብህ ብሎት ይዞት ወደ ፍርድ ቦታ ይሄዳል። ወሊድም ትክክለኛ ጥፋት የሚገባው ሰው በመገኘቱ ደስ አለው። ወደ አዛውንቱም ዘወር አለና ለምንድነው ባላጠፋኸው ጥፋት ራስህን ፊዳ ለማድረግ የመጣኸው አለው። አዛውንቱም እያለቀሰ ንጉሥ ሆይ የተገደለችዋ ሴት ልጅ የኔ ልጅ ናት። ፊት ለፊታችሁ የምትመለከቱት የእሷ ባለቤት ደግሞ እንደ ልጄ ነው ማየው። ሁለቱንም በጣም ነበር የምወዳቸው። ይህ ነገር በመከሰቱ በጣም አዝኛለሁ። ነገር ግን አማካሪህ ያለ ቅጣቱ እንዲገደል አልፈለግኩም። ለዛ ነው ነፍሴን ፊዳ ለማድረግ የወሰንኩት አለ። ንጉሱም የአዛውንቱን ንግግር ከሰማ በኋላ ትንሽ ፈገግ አለ። ወደ አማካሪውም ጠጋ አለና አንተ ሰው ሁለት ጊዜ የምትሞትበትን የሆነ ስራ ሰጠሁክ፣ አንተ ግን በሁለቱም ጊዜ ዳንክ። ይህ የሚያሳየው ልብህ ንጹህ መሆኑን ነው። ከዚህ በኋላ አንተም ይህ ወጣትም አዛውንቱም ነፃ ናችሁ። ነገር ግን ያ ሚስቱ የገደላትን ወጣት ሌላ ቅጣት እንዲቀጣ አደርጋለሁ። የሞት ፍርዱ የሚገባው በባልና ሚስት መሃል ገብቶ የበጠበጠው ያጣላና እንዲገዳደሉ ያደረገውን መጥፎውን ባሪያ ነው። አንድ ሰው ዋሽቶ ከመዋሸቱም አልፎ በሰዎች መካከል የሚያበላሽና የሚያጣላ ከሆነ ከበድ ያለ ቅጣትን ሊቀጣ ይገባል። ሱብሓነላህ። ከዚህ ታሪክ የምንረዳው ትልቅ ቁም ነገር አለ። ምንጊዜም ቢሆን ለመፍረድ መቸኮል የለብንም።
ከመናገራችንና የሆነን ነገር ከማድረጋችን በፊት ማሰብ አለብን። እንዲሁም ጉዳዩ ከተከሰተ በኋላ በውሸትና በሌላ ነገር ለመደባበቅ መሞከር ሳይሆን እውነቱን ተናግረን አላህን ፈርተን ሐቁን የማንደብቅ ከሆነ አላህም አያዋርደንም። መጨረሻችን ያማረ ነው የሚሆነው። አላህ በሰማነው የምንጠቀም ያድርገን። የዛሬ ታሪካችን ይህንን ይመስላል። ይህንን ድንቅ ታሪክ ለሌሎች እንዲደርስ share ማድረጋችሁን እንዳትረሱ። ቪዲዮንም like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ታሪክ እስከምንገናኝ ድረስ والسلام عليكم ورحمة الله።